ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁልኝ? የቻናላችን ቤተሰብ በሙሉ፣ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ከወዲሁ እናሳውቃለን። ዛሬ አንድ ነገር ይዤላችሁ መጥቻለሁ። እሱንም account፣ ተጨማሪ account እንዴት መክፈት እንችላለን። ለምሳሌ admin account አለ እና ደግሞ guest። በአንድ ኮምፒውተር ላይ ሁለት ሶስት ሰው የሚጠቀም ከሆነ ያንን admin የራሳችንን የሆነ account ሳይጠቀሙ የራሳቸውን የሆነ ሌላ የተለየ account እንዲጠቀሙና ፋይላችንን እንዳያዩ ለማድረግ፣ እንዳይጠቀሙብን ለማድረግ የምናደርገው ነው ማለት ነው። ለምሳሌ start button እንጫናለን። ከዛ setting ውስጥ እንገባና setting ውስጥ የምናገኘው account አለ ማለት account የሚባል አለ። Account ስንነካው፣ click ካደረገን በኋላ ይሄ ለምሳሌ የኔ admin የኔ account ነው፣ admin account ነው። ከዛ ወደ ላይ family and other user የሚል አለ። እሱን በመጫን ከዛ በኋላ add someone else to this PC የሚል አለ። እሱን ከነካን በኋላ በምን አይነት ሌላ admin መፍጠር እንችላለን ወይ ደግሞ guest የሆነ account መፍጠር እንችላለን ማለት ነው። ስለዚህ just a moment፣ ትንሽ እንጠብቀዋለን። ትንሽ ጊዜ ይወስድብናል። ከዛ በኋላ ይሄን የመሰለ interface ያመጣልናል። ከዛ የፈለግነውን ስም መስጠት እንችላለን። ለምሳሌ ለቤተሰብ ከሆነ እንዲጠቀሙት የምንፈልገው family ብለን ያንን account መሰየም እንችላለን ማለት ነው። Family። ከዛ በኋላ እንደገና ደግሞ enter password መስጠት እንችላለን፣ ወይም password አለመስጠትም እንችላለን። ግን እንደዚሁ ማሳለፍ ሙሉ ሁሉም ሰው እንዲጠቀምበት guest account ስለሆነ next ብለን እናልፈዋለን ማለት ነው። ከዛ family account ተመሰረተ። ከዛ change account type የሚል አለ። እሱን ነክተንም admin ማድረግ እንችላለን። እዚች ጋር ማለት administrator ም አለ፣ standard user አለ ማለት guest ም ማለት ነው የምንለው ማለት ነው። ከዛ በኋላ ይህን ካደረገን በኋላ family የሚለው account ፈጠርን። ከዛ ግን የኛን ፋይል፣ የኛን ሚስጥራዊ የሆነ document ኦች እንዳይጠቀሙ፣ ለምሳሌ D ን መሸፈን፣ D እንዳይጠቀሙብን ማድረግ ከፈለገን property ውን ውስጥ ገብተን right click D ን right click ከነካው በኋላ፣ property ውስጥ ከነካው በኋላ፣ property ውስጥ ከገባው በኋላ security ውስጥ እንገባለን። Security ውስጥ ከገባን በኋላ edit ውስጥ እንገባለን። ከዛ edit ውስጥ ደግሞ ስለማያገኘው ወደ ኋላ ትንሽ minimize ላድርግላችሁና ስሙን ስለማያውቀው የትኛው እዚህ ውስጥ ስላልተዘረዘረ እዚህ ጋር እንጠቅስለታለን ማለት ነው። Add ካረገን በኋላ ማለት ነው። Add ን ከተጫነን በኋላ family ብለን ከጻፈን በኋላ ስማችን ልክ እንደሆነና እንዳልሆነ የሰየምነው account check name ብለን እናረጋግጣለን። ልክ ነው። ከዛ okay የሚለውን እንጫንና እናልፈዋለን ማለት ነው። ከዛ በኋላ ይሄን family ምን አድርግልኝ ነው የምንለው፣ deny፣ ይሄንን D ን ወይም local disk D ን እንዳይጠቀም deny ያደርግነው ማለት ነው። ከዛ apply okay ብለን እንዘጋዋለን። Apply ስንል እንደዚህ አይነት ነገር ያመጣል። ብዙ ፋይል ከሆነ ትንሽ ጊዜ ይወስድብናል። ይህንን ፋይሎችን move ጨርሷል። እሺ፣ ከዛ በኋላ okay ብለን እንወጣለን። Okay ብለን ከወጣን በኋላ check ለማድረግ delete፣ Control Alt Delete የሚለውን ከተጫንን በኋላ switch user የሚል አለ። Switch user ን በመጫን አሁን ቅድም ባደረግነው መሰረት Control Alt Delete ተጭነን Account ኣችንን አግኝተነዋል። Control Alt Delete ከነካን በኋላ የሚመጡ ነገሮች አሉ። እነሱም የመጀመሪያው switch user አለ። እሱን ብዙ አይነት ዝርዝሮች አሉ። Switch user ኡን ከ click ካደረግን በኋላ የሚመጡ እንደገና ሌላ create ያደረግናቸው account ኦች አሉ። እኛ የፈለግነው ግን ቅድም የፈጠርነው family የሚለው account ስለሆነ family ላይ ተጭነን ምንም password የለውም፣ ቀጥታ ገባልን ማለት ነው። ይሄ የምታዩት interface family የሚል account ላይ ነው ማለት ነው የምንገኘው። ስለዚህ ይኸው ለማረጋገጥ family ላይ ነው ያለነው ማለት ነው። Family account ኣችን ላይ ነው ያለነው። ስለዚህ ቅድም admin account ላይ ቅድም የሰራነው local disk ን denied አድርገነዋል። እዛ ውስጥ ገብቶ እንዳይጠቀም፣ ምንም አይነት ነገር save እንዳያደርግ አድርገነዋል። እሱን check እናደርጋለን። This Computer ላይ ገብተን እዛ family የሚለውን፣ sorry፣ family local disk D ን denied መሆኑንና አለመሆኑን check እናደርጋለን። Double click ከነካን በኋላ access is denied የሚል message ይመጣልናል ማለት ነው። ያ ማለት እዚህ ዲስክ ውስጥ፣ እዚህ local disk D ን መጠቀም አይችልም፣ ፋይል ማየት አይችልም፣ save ማድረግ አይችልም፣ ምንም ማድረግ አይችልም፣ ተከልክሏል ማለት ነው። በዚህ አይነት account ከፍተን፣ guest የሆነ guest account ከፍተን እንዲጠቀሙ ማድረግ እንችላለን ማለት ነው ማንኛውም ሰው። ስለዚህ ምንም አይነት ነገር ወይም Word ን ተጠቅሞ save ማድረግ ቢፈልግ C ላይ ወይ ደግሞ desktop ላይ save ማድረግ ይችላል። ስለዚህ እንዳትረሱብኝ፣ subscribe፣ like እና share ማድረጋችሁ እንዳትረሱ። እንደገና አዳዲስ ነገሮችን ቶሎ ቶሎ እንዲደርሱ የደውል ምልክትን ተጫኑ። አመሰግናለሁ።